በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኅሳስ 3 በዓታ ለእግዝእትነ ውስተ ቤተ መቅደስ። እመቤታችን አባቷ ኢያቄም እናቷ ሐና ይባላሉ። በብስራተ መልአክ ወልደዋታል። የብፅዓት ልጅ ናትና 3 ዓመት ሲሆናት ይህች ልጅ አንድ ነገር ብትሆን ከእግዚአብሔርም ከልጃችንም ሳንሆን እንዳንቀር ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን እንስጥ ብለው መባ ጨምረው ወደ ቤተ መቅደስ ይዘዋት ሄዱ። ሊቀ ካህናቱ ዘካርያስ መጥቅ መጥቶ ሕዝቡን ሰብስቦ የምግቧ ነገር ይያዝልኝ አለ። ወዲያው ሊቀ መላእክት ቅዱስ ሩፋኤል ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ለእርሱ የመጣ መስሎት ዛሬስ ክብሬን በሰው ፊት ሊገልጸው ነው ብሎ ሊቀበለው ተነሳ። መልአኩ ወደ ላይ ራቀበት። የእርሱ ተወዳጅ ስምዖንም እንኪያስ ስለ እኔ የመጣ ይሆናል ብሎ ቀረበ፣ ራቀበት። ካህናቱም ሕዝቡም በተራ ቢቀርቡ ራቀባቸው። ምናልባት ጥበበ እግዚአብሔር አይመረመርም፣ ለዚህች ብላቴና የመጣ እንደሆነ እኔ ሐና ትተሻት እልፍ በይ አላት። ትታት እልፍ አለች። ድክ ድክ እያለች እናቷን ስትከተል መልአኩ ፈጥኖ ወርዶ አንድ ክንፉን አንጽፎ አንድ ክንፉን ጋርዶ በሰው ቁመት ልክ ከመሬት ከፍ አድርጎ መግቧት አረገ። የምግቧ ነገር ከተያዘልኝማ ትግባ እንጂ ብለው ከመካነ ደናግል አስገቧት። ኅብስት ሰማያዊ ጽዋ ሰማያዊ እየተመገበች መላእክት እየጎበኟት 12 ዓመት በቤተ መቅደስ ኖራለች። ድንግል ስትገባ ወደ አምላኳ ቤት ገና ልጅ ነበረች የ3 ዓመት። አባት ዘካርያስ ሊቀ ካህናት ምን ልመግባት ነው እያለ ሲያትት፣ ሕዝቡም ተሰብስበው ሲመክሩ አንድነት መልአኩ ሩፋኤል ሊቀ መላእክት ሰማያዊ ኅብስት ይዞ መጣላት፣ ሰማያዊ ጽዋም አቀረበላት። ድንግል በንጽሕና በመቅደስ ሳለች ምድራዊውን ምግብ አልተመገበች። ደግሞም የጎበኟት ወደ መቅደስ ገብተው ወራዙት አይደሉም መላእክት ናቸው። ቅዳሴ ማርያም ቁጥር 40 43። ታኅሳስ 3 ዕረፍቱ ለአቡነ ዜና ማርቆስ። ሀገራቸው ጾረሬ ወይም ጽላልሽ ነው። አባታቸው ዮሐንስ ይባላል። የአቡነ ጸጋ ዘአብ ወንድም ነው። እናታቸው ዲቦራ ወይም ማርያም ዘመዳ ትባላለች። የአቡነ ቀውስጦስ እህት ናት። በብስራተ ማርቆስ ወንጌላዊ የካቲት 24 ተጸንሰው ኅዳር 24 ቀን ተወልደዋል። በተወለዱ በሦስተኛው ቀን ከእናታቸው ጭን ወርደው እሰግድ ለአብ ወእሰግድ ለወልድ ወእሰግድ ለመንፈስ ቅዱስ ብለው 3 ጊዜ ሰግደዋል። 40 ቀን ሲሞላቸው ሊያጠምቋቸው ወደ ቤተ ክርስቲያን ወሰዷቸው። ካህናቱ በመጽሐፍ የሚያደርሱትን እሳቸው በቃላቸው አድርሰውታል። ከውሃውም ሲከቷቸው ቆመው እሰግድ ለአብ ወእሰግድ ለወልድ ወእሰግድ ለመንፈስ ቅዱስ ብለው 3 ጊዜ ሰግደዋል። ውሃው ፈላ። ካህኑ እንድርያስ የአቡነ ጸጋ ዘአብ ወንድም ነው። የ72 ዓመት አረጋዊ ነበር። ፈርቶ ወደ ቤተ መቅደስ ሮጠ። ቅዱስ ሩፋኤል ምን አስፈራህ? መላጣህን ተቀብተኸው ቢሆን ጸጉር ባበቀለልህ ነበር አለው። ተጽናንቶ ሄዶ ከውሃው ጨልፎ መላጣውን ቢቀባው ጸጉር አብቅሎለታል። 5 ዓመት ሲሆናቸው ወስደው ለመምህር ሰጧቸው። በ3 ዓመት ብሉይ ሐዲስን አጥንተዋል። በ8 ዓመታቸው ማዕረገ ድቁና ለመቀበል ወደ አባ ጌርሎስ ሄዱ። ተቀብለው ሲመለሱ ሳይንት ላይ ሽፍቶች አግኝተዋቸው የእጃቸውን በትር ሳይቀር ነጠቋቸው። ወደ ጌታ ቢያመለክቱ በትሮቻቸው እባብ ሆነው ነድፈው ገለዋቸዋል። እንዲህ እያሉ አድገው 30 ዓመት ሲሆናቸው ማርያም ክብራ የምትባል ደግ ሴት አጭተው አጋቧቸው። ልማደ መራዊ ወመራት ያድርሱ ብለው መጋረጃ ሲጥሉባቸው አንቺ እህቴ ይህ ዓለም ኃላፊ ጠፊ ነው፣ ምን ይረባናል ብለን እናደርገዋለን አሏት። እኔም ብንተወው እወዳለሁ አለቻቸው። በሌሊት ወጥተው ሄዱ። እሷም መላእክት በጌቴሴማኒ አድርሰዋት 7 ዓመት ኖራ ጥር 21 ቀን አርፋለች። አናብስት ቀብረዋታል። ጌታም ስለ ንጽሕናዋ፣ ስለ ምናኔዋና ስለ ተጋድሎዋ 3 አክሊላት አቀዳጅቷታል። እሳቸውም መልአኩ ሀገረ ምሁር አድርሷቸው መስፍነ ብሔሩ አውጊትን ስለ ኢየሱስ ክርስቶስ ራበኝ አብላኝ አሉት። ኢየሱስ ክርስቶስ የምትለው እሱ ማን ነው አለ። አንተንም እኔንም የፈጠረ አምላክ ነው አሉት። አንተ ይሆናል እንጂ የኔስ አምላክ ማኮስ ነው አላቸው። እስኪ ያሳየኝ አሉት። ከቤተ ጣዖቱ ወሰዳቸው። በእግራቸው ረግጠው አሰመጡት። ተቆጥቶ አስሯቸው ሄደ። መልአኩ ፈቷቸው ሄደው ስለ ኢየሱስ ክርስቶስ ራበኝ አብላኝ አሉት። ኢየሱስ ክርስቶስ የምትለው ምን አድርጎልሃል አላቸው። አንተን ከባህር ያሰጥምልኛል አሉት። ወዲያው ምድር አፏን ከፈተች፣ በመካከላቸው ጥልቅ ቀላይ ታየ። እወጋለሁ ብሎ ጦሩን ሲያነሳ ከነ ጦሩ ሰጥሟል። ወገኖቹ እኛስ አምነናል እንዳንሞት አድነን እያሉ ተጯጯሁ። ቅስና ተቀብለው ተመልሰው አጥምቀዋቸዋል። ሚስቱ መግድርም ከ7 ልጆቿ ጋር አምና ተጠምቃለች። እሱም ከ5 ዓመት በኋላ ጸልየው አድነውት የትሩፋት ሥራ ሰርቷል። ከዚህ በኋላ ምድረ ጉራጌ ወርደው ሕዝቡንም አስተምረው ወደ ሃይማኖት መለሱ። የአዳል ንጉሥ አብድልማልንም ከነሕዝቡ አስተምረው አሳምነው አጥምቀውታል። አቡነ ተክለ ሃይማኖት ከኢየሩሳሌም ከተመለሱ በኋላ ወግዳ በጾም አክተ እንጀራ አግኝተዋቸው ትሕትና ልማዳቸው ነውና አገልግለዋቸዋል። አንድ ቀን እንግዶች መጥተውባቸው እግር ሊያጥቡ ጎንበስ ቀና ሲሉ የጣዱት ፈላ። አነሳለሁ ብለው እጃቸውን ቢሰዱ ፈጃቸው። ዋይ አሉ። አቡነ ተክለ ሃይማኖት ከተግባር ቤት መጥተው እፍ እፍ ቢሉባቸው ተፈውሰዋል። እኒያም እንግዶች እያደነቁ ተመልሰው ያዩትን የሰሙትን ሁሉ ለመስፍነ ብሔሩ ለድል አሰግድ ነገሩት። መምለኬ ጣዖት ነበር፣ አጠፋቸዋለሁ ብሎ ሄደ። የቆመበትን ገደል ከሶስት ከፍለው ጠንቋዮቹን አስጥመው ይህንን አሳይተው አሳምነው አጥምቀው መልሰውታል። አቡነ ተክለ ሃይማኖትን በሚሄዱ ጊዜ ማዕረገ ምንኩስና ሰጥተዋቸዋል። መንገድ ሲጀምሩ ዛፉ ደንጊያው ሁሉ በግራ በቀኝ ሆኖ ተከተላቸው። በቃላቸው ተናግረው በቦታቸው አጽንተዋቸው ሄደዋል። አቡነ ዜና ማርቆስም ማዕረገ ምንኩስና ከተቀበሉ በኋላ ደብረ ብስራትን ገድመው እያስተማሩ ሲኖሩ ብዙ ተአምራትን አድርገዋል። በ200 አናብስት በ200 አናምርት ታጅበው በደመና ተጭነው ደቅ ደርሰው ተመልሰዋል። በሌላም ጊዜ ሄደው ቅዳሴ ገብተው ሲቀድሱ ሲያቆርቡ ከደቀ መዛሙርቱ ብዛት ፀሐይ ልትገባ ሆነ። ወደ ጌታ አመልክተው አቀብለው እስኪፈጽሙ ድረስ ፀሐይ ባለችበት ቆይታለች። በ8 እንጀራ 800 መነኮሳት መግበው 103 መሶብ ትራፊ አንስተዋል። ከዚህም የበዙ ተአምራትን ሲያደርጉ ኖረው በተስፋቸው ያመነ በኪዳናቸው የተማጸነ ዋጋውን እንደማያጣ ጌታ ተስፋውን ነግሯቸው በተወለዱ በ140 ዘመናቸው በዚህ ዕለት አርፈዋል። የእስክንድሪያው ሊቀ ጳጳስ አባ ዮሐንስ ለቀብራቸው ደርሰዋል። ደቀ መዛሙርቶቻቸው ሳይቀብሩ የቅዳሴ ጊዜ ደርሶባቸው ሊቀድሱ ቢሄዱ በሩ አልከፈት አላቸው። ሄደው ቢማጸኗቸው ሊቀ ጳጳሳቱን አቁማችሁ ቅዳሴ ብትገቡ ደግ ነውን? አሁንም ካለበት አድርሱኝ አሏቸው። ወሰዷቸው። አባ በጸሎትህ አትርሳኝ አሉት። ከዚህ በኋላ ገብተው ቀድሰው ቀብረዋቸዋል። በዓመቱም ፈቃደ እግዚአብሔር አድርሶት በዓላቸውን አክብሯል። ንጉሱ እንድርያስ ይባላል። አብሮ ተገኝቷል። መነኮሳቱ ሄደው ንጉሥ ሊቀ ጳጳሱ ያለ ስንዴ አይመገብም፣ እኛ ደግሞ ያለ ገብስ የለንም አሉት። ከመስፍነ ብሔሩ ላከበት። ንፉግ ነበርና የለኝም ብለው ይጣላኛል፣ በወስድለት ነገ ከነገ ወዲያ አምጣ እያለ ያውከኛል፣ አይቶ ይናቀው ብሎ ባሪያው የምትበላው ያልበሰለ ቂጣ አለ፣ ዛጢ ትለዋለች። ያንን በመሰብ ወርቅ አስይዞ ሄደ። ንጉሱ ደስ ብሎት ሌዮ ልመርምረው ሳይል ወስዳችሁ ስጡት አለ። ወስደው ሰጡት። ቢያየው ያልበሰለ ቂጣ ነው።
ንጉሳችሁ የሚመገበው ይህንን ነው አላቸው። ሄደው ስለምን እንደዚህ አደረክብን አሉት። ሸፋፍኖ ቢያመጣው ጥሩ መሰለኝ ብሎ ግረፉት አለ። በውኑ እንዲህም ማደርግ ሆኜ ነውን? ይህች ባሪያዬ ከቤቴ ምንም ሳይጠፋ የምትበላው ይህንን ነው፣ ይህንንም ያደረገች እሷ ነች አለው። ግረፏት አለ። ባላወቅኩት ባልሰራሁት ነገር እንዲህ ይገረፋለሁን? አባቴ ይፍረድልኝ አለች። ሁለት ጊዜ መተዋት፣ ሶስተኛ እንደግማታለን ሲሉ መግረፊያው ተበጣጥሶ ወደቀ። ያንንም መስፍን መብረቅ መጥቶት ሞተ። እየተደሰተች ዛጤዋን ይዛ ስትመለስ ነዳያን ስመ እግዚአብሔር ጠሩባት፣ ሰጠቻቸው። የተቀበላት አንካሳ ነበር። እግሩ ድኖለት ይዞ ወደ ውስጥ ሮጠ። ሌሎቹ ንጉሥ እርዳን፣ ንጉሥ እርዳን አሉ። አስመጥቶ ቢያከፋፍላቸው ያን እየቀመሱ ዕውራን አይተዋል፣ ደንቆሮቹም ሰምተዋል። ሰላም ለቅዱሱ ዜና ማርቆስ አማላጅ ለሆነን በስጋም በነፍስ። በዜና ማርቆስ ሞገስን ያገኘች መላያ ኢትዮጵያ እንጂ ምሁር ብቻ አይደለች። ከስሩ ሳይጠፉ ደቀ መዛሙርት አናብስት አናምር ታጅበው ሸኙት። በስምንት እንጀራ ጭማሪ በሌለው ማጥገቡ ሲደንቀን 800ን ሰው 100 ሞሰብ ሞላ ተርፎ የተነሳው። አቁርቦ ሳይፈጽም ቀኑ ቢመሽበት እስኪፈጽም ድረስ የቁርባኑን ሥርዓት ባለችበት ቦታ ፀሐይን አቆማት። ስሙ ቢጠራበት ያልበሰለ ቂጣ እውሩን አበራ ለምጻሙን አነጣ። ይህን ድንቅ ሥራ እመኑ ሁላችሁ ሳትጠራጠሩ በፍጹም ልባችሁ ብሏልና ጌታ፣ በእኔ ካመናችሁ እኔ ያደረግኩትን ታደርጉታላችሁ፣ ከእርሱም የበለጠ ትፈጽማላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እኛንም በቅዱሳኑ ጸሎት ይማረን፣ አሜን። ምንጭ መዝገበ ታሪክ ክፍል 1 ከመጋቢ ምስጢር ዶክተር አባ ህሮ ኤርሚያስ። ቪዲዮውን አይታችሁ ስትጨርሱ ለሌሎች እንዲደርስ like፣ share ማድረግ እንዳይረሳ። እንዲሁም ሀሳብ አስተያየታችሁን ደግሞ comment አድርጉልኝ። ቻናሉን subscribe ያላደረጋችሁ ደግሞ እንደዚሁ subscribe በማድረግ ሁልጊዜም ቪዲዮዎች ሲለቀቁ መልእክት ወይም ማስታወቂያ ይደርሳችኋል ማለት ነው። ይቆየን።